ፌላሌምሌሞንም በጥቂት ማጣፈጫ እውነት በብዙ ውሸት የታጨቀው ፌላሌምሌሞንም። ፌላሌምሌሞንም በሚል መጽሐፍ ውስጥ የተካተቱ ነገሮች እንደ ልቦለድና እንደ ሌሎች መጽሐፍት ልንቀበላቸው እንችል ይሆናል። ይህንን መጽሐፍ በገጹ ቁጥር ልክ የታጨቁ ጥያቄ የሚፈጥሩና ልክ የማይሆኑ ነገሮች ሞልተውታል። ስለ ንጉሱ ቴዎድሮስ፣ ስለ ቅዱስ ያሬድ፣ ስለ ኢትዮጵያ፣ ስለ ጳጳሱ ወዘተ እጅግ ግራ የሚያጋቡና ልክ ያልሆኑ መሰረታዊያን የትርጓሜ አካሄድን የጣሱ ጉዳዮችም ተካተውበታል። ከሞላ ጎደል መጽሐፉን ከኛ ገጽ ውጪ ተለጥፎ ተመልክታችሁ ያነበባችሁ ወገኖች እንዳትሰናከሉበት በማመን ከዚህ ቀጥሎ እንደ ጥያቄም እንደ ምልከታም የምናያቸውን ከመጽሐፉ አልፈን አልፈን እናነሳለን። መጽሐፉ በእጃችሁ የሚገኝ ሰዎች ደግሞ መስመር በመስመር ትመዝኑትና ከእውነታው ጋር ታነጻጽሩት ዘንድ እንጠቁማለን። ቀደም ሲል ያቀረብንላችሁ ጽሑፍ ፌላሌምሌሞንም የተሰኘውን መጽሐፍ በተመለከተ ማለት ነው። የጻፉት የኢትዮጵያ የዓለም ብርሃን የተሰኙት በአሁኑ ጊዜ እኔ ንጉስ ቴዎድሮስ ነኝ በሚል ሰው በቴሌግራም እና በዩቲዩብ የድምፅ መልእክት በማስተላለፍ ከብዙዎች ገንዘብ በመሰብሰብ ብዙዎችን ደግሞ ከእናት ቤተክርስቲያን በመለየት ላይ የሚገኙ ወገኖች ናቸው። ፌላሌምሌሞንም የተሰኘውን በቤተ ክርስቲያናችን ሊቅ የተጻፈው ስለ ንጉስ ቴዎድሮስ እና ስለ ኢትዮጵያ ትንሣኤ በስፋት የሚተነትነው መጽሐፍ የኢትዮጵያ የዓለም ብርሃኖችን በእጅጉ አስደንግጧቸዋል፣ አስፈርቷቸዋልም። እነርሱ ቴዎድሮስ ነኝ እኛ ጋር ነው ሲሉ ቆይተው ስለ እውነተኛው ቴዎድሮስ መምጣት ወይም የመገለጫ ጊዜው መቃረቡን ሲያውቁ መጽሐፉ በሰው ዘንድ ተቀባይነትን እንዳያገኝ ከሃይማኖት ያስወጡትም ሰው በእነርሱ የሐሰት መንገድን ነቅቶ ወደ ቀናው መንገድ እንዳይመለስ መጽሐፉን በተመለከተ የጻፉትንና እውነት መጽሐፉ ምን እንደሚል የሚያትት ብዙዎችን ሊያስጠነቅቅ ከነዚህ ነጣቂዎች ሊጠብቅና የጠፉትንም የንስሐ ልብ ካላቸው የሚመልስ መርሃ ግብር ይዘን ቀርበናል። ሰላም የተወደዳችሁ በመላው ዓለም የምትገኙ የቅድስቲቷ የኢትዮጵያ ልጆች እንደምን ቆያችሁ ነው። በዛሬው መርሃ ግብራችን እንግዲህ ቀደም ሲል ያነሳነውን ሀሳብ በተመለከተ ጠለቅና ዘርዘር ያሉ ጉዳዮችን ነው የምናየው። እንግዲህ ፌላሌምሌሞንም መጽሐፍን ካነሳን ኢትዮጵ ቲዩብ ላይ እንደምታውቁት እጅግ በተደጋጋሚ ከዚህ መጽሐፎች ላይ ያሉ ሀሳቦችን ወደ እናንተ አቅርበናል። መጽሐፉ ውስጥ የሚገኙ የተለያዩ ክፍሎችን በቀጥታ ወደ እናንተ ከማቅረብ በተጨማሪም ይህ መጽሐፍ እንደቀረበበት መንገድ የልብ ወለድ መጽሐፍ ብቻ አይደለም፣ በርካታ ታሪካዊና ሃይማኖታዊ እውነታዎችን የያዘ መጽሐፍ ነው በሚል እዚህ መጽሐፍ ላይ የተነሱ ጉዳዮችን እውነተኛ ከኢትዮጵያ ውስጥ ካሉ የታሪክ ሁነቶች ጋር እያዛመድን መርሃ ግብርም ሰርተናል። ከታሪክ መጽሐፍቶች እያጣቀስን ይህ መጽሐፍ ምን ያህል እውነት እንደሆነ እንድታውቁት ለማድረግ ሞክረናል። እነዛን መርሃ ግብሮችን አሁንም መልሳችሁ ማዳመጥ ከፈለጋችሁና ይሄኛውንም መርሃ ግብር ለመረዳት እንዲጠቅማችሁ description ላይ link ኣቸውን እናስቀምጥላችኋለን። ይህ መጽሐፍ ገና እንዳወጣ ወደ እናንተ ለማቅረብ እኛ እንደ ስጋት ቆጥረን የነበርነው አንድ ነገር አለ። ይኸው ምንድነው? ይሄንን ፌላሌምሌሞንም የተሰኘውን ስለ ንጉስ ቴዎድሮስ እና ስለ መጪው የኢትዮጵያ ትንሣኤ ነው እንግዲህ ይህ መጽሐፍ በሰፊው የሚተነትነው እና ይህን መጽሐፍ ስናቀርብ ደግሞ ይህንን መጽሐፍ ወስደው የኢትዮጵያ የዓለም ብርሃኖች እንዳይጠቀሙበት ለራሳቸው ዓላማ እንዳይጠምዝዘው ህዝቡን ለማሳቻነት ህዝቡን ለማደናገሪያነት እንዳይጠቀሙበት የሚል ከፍተኛ ፍርሃት በእኛ ዘንድ ነበረ። ምክንያቱም በቤተ ክርስቲያን ያሉ የትንቢት መጽሐፍትን እንደዛ ስለተጠቀሙባቸው ማለት ነው። የመጽሐፍ ቅዱስን ክፍሎች ሳይቀር እነሱ በሚፈልጉትና ህዝቡ ይቀበለናል ብለው በሚያምኑት መንገድ ሁሉንም ነገር እየተረጎሙ ሁሉንም ነገር በራሳቸው ትርጉም እያጣመሙ ህዝብን እያሳቱ ነውና እንደዚሁም በተለያዩ social media ዎች ላይ ስለ ንጉስ ቴዎድሮስ የተሰራውን ሁሉ የነሱ ስራ በማስመሰል ከዛ ላይ የቃረሟቸውን የተለያየ ሰው በዚህ ጉዳይ ላይ የሰራውን ነገር እየቃረሙ እየሰበሰቡ ስለሆነ መልሰው ሌላ ሰው ለማጥመጃነት እየተጠቀሙበት የሚገኙት። ፌላ ሌምሌሞንም የተሰኘውን መጽሐፍም እኛ እንደ ኢትዮፕ ቲዩብ ለመጀመሪያ ጊዜ ይመስለኛል እንግዲህ ስለ ፌላ ሌምሌሞንንም በዩቲዩብ ቻናል ላይ ያቀረብነው ወስደው እንዳይጠቀሙበት ስጋት ነበረን። በኋላ ግን ለምንድን ነው ለጠላት ይሄንም ያክል እውነት ይሄንም ያክል ተስፋ ኢትዮጵያውያን አሁን ካለንበት ሀዘን አሁን ካለንበት ጨለማ ውስጥ ብርሃንን የሚያሳየን እውነት ለምንድን ነው ገና ለገና እንደነዚህ አይነት ጠላቶች ይጠቀሙበታል ብለን ሕዝብ እንዳያውቀው የምናደርገው? ይሄን መጽሐፍ እኮ አባቶቻችንም አዘጋጅተው ሲያወጡ ኢትዮጵያውያን መጽናኛም እንዲሆነን የኢትዮጵያ እውነት እንደተቃረበ ከዚህ ጨለማ በኋላ ንጋት እንዳለ ከዚህ ለቅሶ በኋላ ሳቅ እንዳለ የኢትዮጵያ ትንሣኤ ጉዳይ እንደነዚህ አይነት ነጋዴዎች ጠልፈው ስለተጠቀሙበት የሚቀር ነገር እንዳልሆነ ሌሎች መምህራንን በስህተት መንገድ እያስተማሩ እንደሚገኙት ምንም የሚመጣ ንጉስ የለም ብለን እንዳንቀርም እግዚአብሔር አምላክ በአባቶቻችን ላይ አድሮ ጊዜው በመድረሱ ነው ይሄንን መጽሐፍ እንግዲህ ያወጡልን። ስለዚህ ለምንድን ነው እነሱ የእግዚአብሔር ፈቃድ ሆኖ መጽሐፉ ከወጣ እኛም በተቻለ መጠን ስለዚህ መጽሐፍ ሰው ትኩረት እንዲሰጥ ያገኘ ገዝቶ እንዲያነብ ያላገኘም ደግሞ ሙሉውንም እንኳን ባይሆን የተወሰነውን ነገር መረዳት እንዲችል በሚል መጽሐፉን ወደ እናንተ ማድረስ የጀመርነው ማለት ነው። የኛ ፍርሃት የነበረው ኢትዮጵያ ዓለም ብርሃን ይሄንን መጽሐፍ እንደው ቀልብሶ ለራሱ ይጠቀምበታል የሚል ነበር። አሁን ግን በጣም እኛም ካሰብነው ውጪ በተቃራኒ በምን መንገድ ነው የመጡት? እንግዲህ አሁን ገብቷቸዋል። እነሱ እዚህ ጋር ቁጭ ብለው በቴሌግራም በድምጽ ማንም አያውቃቸውም። ምንም አይነት ነገር ሀገር ላይ ሲፈጠር ህዝብ ሲረዱ አይታዩም። የተራበን ሲያበሉ፣ የታረዘን ሲያለብሱ፣ የተገደለን ሲያተርፉ ወይም ደግሞ ቀሪ ቤተሰቦችን ሲያጽናኑ አይታይም እና ሁል ጊዜ ቁጭ ብለው እንደዚህ መከራ ይመጣል እያሉ የትንቢት መጽሐፍትን እየጠቀሱ ጭራሽ ደግሞ እኔ ንጉስ ቴዎድሮስ ነኝ እያለ ከማውራት በዘለለ ምንም የሚያደርጉት ነገር የለም። እንደዚህ ደግሞ አይቀጥልም። ምክንያቱም የእግዚአብሔር ቃል የማይታበል ነውና ትንቢቱ ጊዜውን ጠብቆ መምጣቱ አይቀርም እና ይህን መጽሐፍ ሲያገኙት ወይም ደግሞ ሲያነቡት በድንጋጤ ነው የተዋጡት። የእነሱን ሐሰት የሚገልጥ እውነተኛው የኢትዮጵያ ትንሣኤ እነሱ እንደሚያወሩት ሳይሆን ሌላ ጉዳይ እንደሆነ ንጉስ ቴዎድሮስ እኔ ነኝ ያለው ይሄ ሰውዬ እሱ ንጉስ ቴዎድሮስ ሳይሆን ንጉስ ቴዎድሮስ ምን አይነት ሰው እንደሆነ የት እንዳለ በምን አይነት ስራ እየተሰራ እንዳለ የሚገልጽ መጽሐፍ ስለሆነ በጣም ፈሩ። ተከታዮቻቸውን እንዳያጡ በቃ በጣም ሰጉና ስለዚህ መጽሐፍ እጅግ የማይገባ ነገር እና በጣም ከእውቀት የራቀ ነገር ነው ሲያቀርቡ የነበረው እና እስቲ ጥቂቱን እንመልከተው። ምን ይላሉ? መጽሐፉ በጥቅሉ ስለ ቀመረ አቡሻህርና የኢትዮጵያ ትንሣኤ ስለሚረጋገጥበት መንገድ የራሱን ምልከታ በሚስጥራዊ ነገሮች ሸፍኖ ለማቅረብ የተጣረበት ነው። የኢትዮጵያ ትንሣኤ በቴክኖሎጂ፣ በእውቀት፣ በጥበብ፣ በቀመር ይገኛል፣ ይወረሳል ብሎ የሚያምን ክርስቲያን ካለ እንደርሱ ነገሮች ያልተገለጹለት የተሸወደ ማንም የለም። ዛሬ ጠበብት የተባሉት ሲጠፉ፣ አላዋቂ የተባሉት በእውነታው ሲጸኑ እያየን ካልተማርን መቼ ልንማር ነው ወገን? ትንሣኤው የሚረጋገጠው የእግዚአብሔር ፍቃድ ሲፈጸምና እውነትን የሚያነግስ በተዋህዶ የሚጸና ትውልድ ሲነሳ ብቻና ብቻ ነው። ከዚህ ውጪ ቁጥር ቢቀምሩ መሳሪያ ቢሰሩ ዋጋ የለውም። ኢትዮጵያ በዘመኑ ቅርሶቿን የምትጠብቀውና የምታስጠብቀው አሁን በቀመር እየተሰራ በሚገኘው ነገር መሆኑንና ይሄም የአምላክ ትእዛዝ መሆኑን ይገልጻል። ቀጥሎም ቅዱስ ያሬድ የተሰወረበት ቀመሮች፣ ኢትዮጵያ በቴዎድሮስ አውሮፓን የምታንበረከክበት ቀመር ምናምን የሚሉ ነገሮች አሉበት። ቅዱስ ያሬድ የተሰወረው በአምላኩ ፍቃድ ወይስ በምርምር፣ በጥበብ፣ በእውቀት ብዛት? ኢትዮጵያስ አውሮፓን በጥበብ፣ በመሳሪያ፣ በእውቀት፣ በቀመር ታንበረክክ ዘንድ ማሰብ ልክ ነው ወይ? መልስ የሚያሻው ጥያቄ ነው ይላሉ። እንግዲህ መልስ የሚያሻው ጥያቄ ነው ካሉ መልሱን ለመስማት ዝግጁነት ካላቸው ሁሉም ነገር በምድር ላይ የሚከናወነው የሁሉም ነገር የሰማዩም የምድሩም ባለቤት በሆነው በእግዚአብሔር ፍቃድ ነው። እግዚአብሔር ደግሞ ሁሉን ነገር የሚያከናውንበት የራሱ የሆነ ልዩ አሰራር አለው። በምድር ላይ ተከናውነው ያለፉ ክስተቶችም ሆኑ ገና የሚመጡ ታላላቅ ክስተቶች የሚከናወኑት እርሱ በዘረጋው ስርዓት ውስጥ ብቻ ነው። ይህ ዓለም የተፈጠረውም ከትልቅ እስከ ትንሽ ያለው ነገር ሁሉ የተፈጠረው ደግሞ በመለኮታዊ ቀመር ነው። በዚህ ምድር ላይ በዘፈቀደ የተፈጠረ አንዳችም ነገር የለም። እግዚአብሔር አምላክ መላውን ዓለም የፈጠረው ከሱ በቀር ሌላ ማንም በማያውቀው መንፈሳዊ ቀመር ነው። መንፈሳዊ አሰራር በሙሉ ደግሞ ከቁጥርና ከቀመር እንደዚሁም ከግዕዝ ፊደላት ጋር የተያያዘ ነው። አባቶቻችንም በምድር ላይ በደረሱበት የቅድስና ደረጃና በተሰጣቸው ጸጋ እጅግ አስደናቂ ተአምራትን እጅግ አስደናቂ ስራዎችን ሰርተዋል። የሰሯቸውን ነገሮች የሰሯቸው በእግዚአብሔር ፍቃድና በደረሱበት የቅድስና ደረጃ ቢሆንም ያከናወኗቸውን ነገሮች ለማከናወን ግን ስርዓትና መንገድ አላቸው። በዘፈቀደ የሰሩትም ሆነ በዘፈቀደ የሚሰራ አንዳችም ነገር የለም። እነዚህ የዓለም ብርሃን የተሰኙት ስብስቦች ግን ሁሉም ነገር እንደሚያወሩት በምናብ ተከናውኖ የሚያልፍ ይመስላቸዋልና የኢትዮጵያ ትንሣኤ እንዴት በእውቀት በጥበብ በቀመር ይገኛል? የኢትዮጵያ ትንሣኤ የሚረጋገጠው የእግዚአብሔር ፍቃድ ሲፈጸም ነው ይላሉ። አዎ፣ ሁሉም ነገር የሚከናወነው የእግዚአብሔር ፍቃድ ሲሆን ነው። የሚከናወንበት መንገድ ግን አለ። ትንሽ ምሳሌ እንዲሆነን እስቲ አባታችን ቅዱስ ላሊበላን እናንሳ። ቅዱስ ላሊበላ አሁን በኢትዮጵያ ምድር የሚገኙትን የላሊበላ ውቅር አብያተ ክርስቲያናትን ያነጸው ወደ ሰማይ ተነጥቆ መንፈሳዊ ሚስጥራት ከተገለጹለት በኋላ እንደሆነ ገድሉ ይነግረናል። ውቅር አብያተ ክርስቲያናቱን ያነጸው በእግዚአብሔር ፍቃድ ነው። ግን አብያተ ክርስቲያናቱን ያነጸው እንዲሁ በዘፈቀደ ነው ወይስ በቀመር ተጠቅሞ ነው? አብያተ ክርስቲያናቱ የታነጹት በልዩ ሂሳባዊ ቀመራዊ ልኬት ነው። እንደውም በምድር ብቻ ሳይሆን ከሰማይ ከዋክብት ጋር በልኬት ተቀምሮ እንደታነጸና በርካታ ተመራማሪዎች አሁን ድረስ ያልደረሱበት ቀመር በላሊበላ ውቅር አብያተ ክርስቲያናት ላይ አለ። የተሰሩት በመንፈሳዊ ቀመር ነው። የመስቀል ቅርጽ ያለው ቤተ ጊዮርጊስ የመስቀል ቅርጽ የያዘው እኮ በዘፈቀደ አይደለም፣ በቁጥር ልኬት ነው፣ በቀመር ነው። ቅዱስ ላሊበላ ወደ ሰማይ ተመጥቆ ብዙ መንፈሳዊ ጥበብ ተገልጦለት በእግዚአብሔር መልካም ፍቃድ አብያተ ክርስቲያናቱን ሲያንጽ በቀመር ነው። ቅዱስ ላሊበላ በመንፈሳዊ ቀመር ነው አብያተ ክርስቲያናቱን ያነጸው ስንል ከእግዚአብሔር ውጪ ነው ማለት ነው? አይደለም። ሁሉም ነገር በቀመር በቁጥር ስለሚሰራ ነው። ቅዱሳን አባቶች ለምሳሌ የሚሰወሩበት የራሳቸው ጸጋ አላቸው። እነርሱ የሚያውቁትን ጸሎት ሲጸልዩ የሚሰወሩ አሉ። በዕፀ መሰውር የሚሰወሩ አሉ። እንዲሁም በመንፈሳዊ ቀመር ተፈጥሮን በማዘዝ የሚሰወሩ አሉ። እንደየጸጋቸው ማለት ነው። የኢትዮጵያ ዓለም ብርሃኖች ቅዱስ ያሬድ የተሰወረው በአምላኩ ፍቃድ ወይስ በምርምር ጥበብ፣ በእውቀት ብዛትና ኢትዮጵያስ አውሮፓን በጥበብ በመሳሪያ በእውቀት በቀመር ታንበረክክ ዘንድ ማሰብ ልክ ነው ወይ ብለዋል። ቅዱስ ያሬድ የተሰወረው እግዚአብሔር በሰጠው የመሰወር ጸጋ ነው። ፌላሌምሌሞንም ላይ ደግሞ መንፈሳዊ ቀመርን ተጠቅሞ እንደሆነና የእሱ መሰወር ብቻ ሳይሆን ከሰሜን ተራራ የሚነሳውና እሱ ከተሰወረበት አካባቢ ማለት ነው ከሰሜን ተራራ የሚነሳውና አሜሪካንን የሚመታ ታሪኬን የተባለው አውሎ ነፋስ ሳይቀር ከዚህ ተነስቶ ባህር አቋርጦ ስንት ርቀት ተጉዞ የታለመለት ቦታን የሚመታው እኮ እንዲሁ በዘፈቀደ አይደለም። እንዲህ በዘፈቀደ አይደለም። አባቶች ከተፈጥሮ ጋር የሚግባቡት ተፈጥሮን የሚያዙበት መንፈሳዊ ቀመር ስላላቸው ይህንን ቀመር ለመጠቀም የደረሱበት የቅድስና ደረጃም ስለሚፈቅድላቸው ነው። የኢትዮጵያ ትንሣኤም ድንገት ከሰማይ ወደ ምድር የሚወርድ ቅጽበታዊ ክስተት አይደለም። በእግዚአብሔር መልካም ፍቃድ በበቁ ቅዱሳን አባቶች ተጋድሎ እውን የሚሆን ነው። ካለዚያማ እንዴት ሆኖ ነው ኢትዮጵያ ሀያላኑን የምትረታው? እስኪ እንዴት ሆኖ ነው አሁን ካለችበት መቀመቅ ውስጥ እውነት ኢትዮጵያ የምትወጣው? እንዴት ነው ንጉሥ ቴዎድሮስ የዓለም መንግስታትን የሚያሸንፈው? በወሬ ሳይሆን በስራ ነው። ስራ ሲባል እኛ በምናውቀው መንገድ ሳይሆን እኛ በማናውቀው መንፈሳዊ ስራና ስርዓት ውስጥ ነው። እናም ዓለም ብርሃኖች የኢትዮጵያ ትንሣኤ ብቻ ሳይሆን መላው ፍጥረት የተፈጠረው በመንፈሳዊ ቀመር ነው። የእኛ የሰዎች አካልም የተፈጠረው በመንፈሳዊ ቀመር ነው። እስኪ ጠጋ ብላችሁ ደግሞ አባቶችን ጠይቁ፣ ተማሩ።
እወቁ፣ አንብቡ። ሌላው ከመጽሐፉ ያነሱት ቴዎድሮስ ከመንገሱ በፊት ዛሬ ለንግስናው እንዲረዳውና ዓለምን በስልጣኔ ለማንበርከክ ነው አባቶች እንግዲህ በስውር እየሰሩ ያሉት። ይሄ ምን ማለት ነው? የኢትዮጵያ ትንሣኤ የሚሉትን የሚያረጋግጡት ዛሬ በስውር በሚሰራው የስልጣኔ ቀመር መሳሪያዎች አማካኝነት ብቻ ነው። ይህም ግልጽ አይደለም ሲሉ ያነሳሉ። እንግዲህ የኢትዮጵያ ትንሣኤ ሲባል እነሱ የሚያወሩት ሁሉም ነገር በምናብ እንደሆነ ነው። ለምሳሌ እንደዚህ መከራ ይመጣል፣ ትሞታላችሁ፣ ታልቃላችሁ፣ ረሃብ አለ፣ ቸነፈር አለ፣ ጦርነት አለ። ስለዚህ መታወቂያ ያዙ እንድትተርፉ አረንጓዴ፣ ቢጫ፣ ቀይ ባንዲራ በቤታችሁ ላይ ስቀሉ፣ መታወቂያ አውጡ፣ ገንዘብ ክፈሉ፣ አስራት በኩራት ስም፣ እንደዚሁም ደግሞ ለረሃቡ ዘመን የሚሆን ምግብ አስቀምጡ እያሉ ነው የሚያወሩት። ይሄ የእነሱ ወሬ አለ። አሁን ደግሞ የምናየው ደግሞ የዓለም እውነታ አለ። እንግዲህ ዓለም ላይ በጣም ሀያላን ሀገራት አሉ። የታጠቁት የጦር መሳሪያ እናውቃለን። እኛ የምናያት ደግሞ እዚህ ጋር ኢትዮጵያ አለች። በእነሱ የእጅ አዙር እየተመራች የምትገኘው ኢትዮጵያ አለች። እስኪ በተጨባጭ እናስበው። የኢትዮጵያ ትንሣኤ ሲባል እንዴት ነው አሁን ካለንበት ከዚህ ሁኔታ ውስጥ ወጥተን ወደዛኛው ዓለምን ታሸንፋለች፣ እነዚህን ሀያላን መንግስታት ትረታለች፣ የዓለም ልዕለ ሀያል ሀገር ትሆናለች የሚባለው እስኪ እንዴት ነው እውን የሚሆነው ብለን እስቲ ቆም ብለን እናስብ። ንጉስ ቴዎድሮስ በምን መልኩ ነው ይሄንን ዓለም ሊያሸንፍ የሚችለው? እዚህ ሀገር ውስጥ ያሉ ሰዎችስ እንዴት ነው ለሱ ስልጣን የሚለቁለት? በምን መልክ ነው የኢትዮጵያ ንጉሳዊ ስርዓት የሚመለሰው ብለን በተጨባጭ ስንጠይቅ ኢትዮጵያ የዓለም ብርሃን መልእክቶች ውስጥ አናገኝም። የእነሱ መልእክቶች ውስጥ ያለው ወሬ ነው። በቃ ወሬ፣ ትርክት፣ ትረካ ነው ያለው። ከዛም ከዚህም ከየትንቢት መጽሐፉ፣ ከየመጽሐፍ ቅዱሱ፣ ከየሰው፣ ከየ social media ላይ የተወሩ ነገሮችን፣ እዛ ዓለም ላይ ምን ተፈጠረ ዜናዎችን ሰብስበው ጽፈው እሱን ማውራት ነው የነሱ ስራ። ግን እውነተኛው የኢትዮጵያ ትንሣኤ በስራ በመንፈሳዊ ብቃት ከፍ ያሉ አባቶች ይህንን እነ አዛዝኤል የገለጹትን ወደዚህ ምድር ያመጡትን እውቀት ተጠቅመው ሳይሆን እግዚአብሔር አምላክ የፈቀደላቸውን የገለጸላቸውን እውቀት ተጠቅመው ቅዱሳን አባቶች የሰሯቸው እጅግ አስገራሚ የሆኑ መሳሪያዎች እንዳሉ በፌላሌም ሌሞንም መጽሐፍ ላይ ተጽፏል። እነዚህንም መሳሪያዎች ሀያላኑ ባላቸው መሳሪያ ሊቆጣጠሩት ስለማይችሉ ነው ኢትዮጵያ የዓለሙ ልዕለ ሀያል ሀገር የምትሆነው። የእነሱን ኒውክለር መሳሪያ እዚህ ኢትዮጵያ ውስጥ ሆነው ምንም እንዳይሰራ አድርጎ መቆለፍ እስኪችሉ ድረስ የእነሱ የኒውክለር መሳሪያ ምንም እንዳልሆነ እስኪቆጠር ድረስ የሚያደርግ ከዚያ የበለጠ እጅግ ልዩ መሳሪያ በእግዚአብሔር መልካም ፍቃድ በተሰጣቸው ጥበብና ባላቸው እውቀት በመንፈሳዊ ክህሎታቸው በቀመር ተጠቅመው ስለሰሩ እነሱን ሊያሸንፍ የሚችል ምንም አይነት መሳሪያ እንደሌለና አሁን ላይ ዓለም ላይ የተፈጠሩና የምንደመምባቸውን መሳሪያዎች ሳይቀር ሽባ አድርገው የሚያስቀምጡበት ደረጃ መድረስ ነው የኢትዮጵያ ትንሣኤ ማለት። በመሆኑም እንደዚህ በተግባር በተጨባጭ ከምናብ ዓለም ወጥተን በተግባር የኢትዮጵያ ትንሣኤ ምን ይመስላል? እውነት ንጉሱ እንዴት ነው የሚያሸንፈው? እንዴት ነው ኢትዮጵያ የሚመራው? እንዴት ነው አፍሪካ የሚመራው? እንዴት ነው ዓለም ላይ ለውጥ የሚያመጣው ብለን ስንጠይቅ ተጨባጭ መልስ የሚሰጠን ፌላሌም ሌሞንም የተሰኘው መጽሐፍ ነው እንጂ የነሱ መልእክትና ወሬ ማስፈራሪያ አይደለም። ሌላው ያነሱት ነገር ቅዱስ ያሬድ ትምህርት አልገባው ብሎ በትሏ የተማረውን ትዕግስት እናውቃለን፣ በዛ ጥያቄ የለንም። ነገር ግን በትሏ እግር ዛፉ ላይ ፌላሌም ሌሞንም የሚለውን የሚወክለውን ቀመር ወይም ቁጥር ስትጽፍ ተመልክቶ ትሏም ትርጉሙን እግዚአብሔር ይገልጽልሃል ብላ ነገረችው የሚልም ነገር በደራሲው ተነግሮናል። ይህንን ደግሞ መረዳት አልቻልንም ይላል። በፌላሌም ሌሞንም መጽሐፍ ላይ በሰፈረው መሰረት ቅዱስ ያሬድ ሁላችንም እንደምናውቀው ትምህርት መረዳት ይቸግረው የነበረ እንደነበረ፣ ከዛ ተስፋ ቆርጦ ትምህርቱን አልማርም ብሎ ሲመለስና አንድ ዛፍ ስር ቁጭ ባለበት ወቅት አንዲት ትል ስትወድቅ ስትነሳ 6 ጊዜ ወድቃ በሰባተኛው ስትነሳ ከሷ ጽናትንና ትዕግስትን ተምሮ ወደ ትምህርቱ እንደተመለሰ ነው የሚነግረን። ሁላችንም የምናውቀው ታሪክ ይሄ ነው። ፌላሌም ሌሞንም የጨመረልን ነገር ምንድን ነው? አሁን ትዕግስትን መማር አንድ ራሱን የቻለ ነገር ነው። አንድ ሰው ትምህርት የማይገባው ከሆነ ትምህርቱን ሳያቋርጥ በጽናት በትዕግስት እየተለማመደ እያጠና እያነበበ እያስተዋለ ራሱን በሂደት ሊያሻሽል ይችላል። የቅዱስ ያሬድ ነገር ግን ከዚህ የተለየ ነው ነው የሚለን ፌላሌም ሌሞን። ምክንያቱም ልክ ከዚያ ቅጽበት በኋላ ሙሉ ማንነቱን የተቀየረው፣ ሙሉ አእምሮውን የተቀየረው፣ በርካታ ጥበባትም እዚህ ዓለም ላይ አስቀድሞ ያልነበሩ የነበረው ነገር ሳይሆን እዚህ ምድር ላይ የነበረው መምህራን የሚያስተምሩት ነገር ብቻ ሳይሆን ቅዱስ ያሬድ የተገለጸለት ከዚህ ቀደም በዚህ ምድር ላይ ያልነበረ ማንም ሰው ከቶ የማያውቀው ነገር ነው የተገለጸለት። ስለዚህ የአንዲት ትል መውጣትና መውረድ ትዕግስትን አስተማረው እንጂ እንዴት በዚህ ልክ ማንነቱን ሊቀይረው ይችላል? እንዴት የጭንቅላቱን አሰራር የትምህርት የመቀበሉን አዲስ ነገርን ከሰማይ ወደ ምድር የማውረድ ብቃትን እንዴት በዛ አጋጣሚ ሊያመጣ ይችላል? ስለዚህ የሆነ መለኮታዊ ክስተት እዛ ጋር ተከስቷል ማለት ነው። ያቺ ትል የጻፈችለት መንፈሳዊ ቀመር አለ ማለት ነው ነው የሚለው ፌላሌም ሌሞንም። ይህ እንዴት ከማን ጋር ይመሳሰላል? ቅዱስ ጳውሎስ ሳውል በሚለው ስያሜው በሚጠራበት ሕይወቱ እንደሚታወቀው የክርስቶስን ተከታዮች ክርስቲያኖችን የሚያሳድድ የሚገድል ወንበዴ ነበረ። ነገር ግን በደማስቆ መንገድ ላይ ሲጓዝ የብርሃን ብልጭታ ላዩ ላይ ወረደና ተነጋገረ፣ ከክርስቶስ ጋር ከአምላኩ ጋር ተነጋገረ። ከዛ በኋላ ቅዱስ ጳውሎስ ፍጹም ሌላ ሰው ነው የሆነው። ወደ ሌላ ማንነት ነው የተቀየረው። ሁሉም ነገር ነው የገባው። በአንዴ መምህር ነው የሆነው። ክርስቲያኖችን ያሳድድ የነበረ ወንበዴ ክርስቲያኖችን የሚያስተምር ሐዋርያ ነው የሆነው። ያ ነገር እንዴት ሆነ? አዎ ከኢየሱስ ክርስቶስ ጋር ቃል በቃል ተነጋግሯል። ግን በዛ በደማስቆ መንገድ ላይ የተፈጸመውን መለኮታዊ ሚስጥር ከእግዚአብሔር በቀር ማንም የሚያውቅ የለም ይላሉ አባቶች። የሆነ ነገር ተፈጥሯል በዛ መንገድ ላይ፣ በዛ ቅጽበት ውስጥ ጳውሎስን የቀየረ የሆነ መለኮታዊ ክንዋኔ ተከናውኗል። ማንም የማያውቀው ማለት ነው። እግዚአብሔር ብቻ የሚያውቀው፣ ቅዱስ ጳውሎስ ብቻ የሚያውቀው። የቅዱስ ያሬድ ጋም ታሪክ ጋም ስንመጣ ያቺ ትል 6 ጊዜ ወድቃ ተነስታ በሰባተኛውም ስትነሳ የተፈጠረ መለኮታዊ መንፈሳዊ ክስተት አለ። ለዚያም ነው ቅዱስ ያሬድ እንደዛ የተቀየረው ወደ አዲስ ማንነት የተለወጠው የሚል አለ። ይሄ እንግዲህ ከትዕግስት ጋር የማይገናኝ ትዕግስትን ከማድረግ ተስፋ ከመቁረጥ መመለስን ከማድረግ የተለየ ነገር ነው እና ይሄንንም ጠጋ ብሎ አባቶችን መጠየቅ ይሻላል። ሌላው በፌላሌም ሌሞንም መጽሐፍ ላይ እንግዲህ ሊቅ እንዳለ ከንጉስ ወጣቱ ንጉስ ቴዎድሮስ በወጣት መልክ ነው እየተሳለው። እንግዲህ ፌላሌም ሌሞንም መጽሐፍ ላይ ፌላሌም ሌሞንም መጽሐፍ ላይ ብቻም ሳይሆን ፍካሬ ኢየሱስ የተባለው ታላቁ ጥንታዊው የትንቢት መጽሐፋችን ላይ ንጉስ ቴዎድሮስ ወጣት እንደሆነ ይገልጻልና ፌላሌም ሌሞንም ላይ ወጣት ንጉሱ ባለበት ላይ አንድ ታላቅ ሊቅ ደግሞ አጠገቡ ሆኖ በሚገርም ዝማሜ ሲዘምር እንደነበረ ይገልጻልና ያ ሊቅ ማን ነው ብለው ይጠይቃሉ። ፌላሌም ሌሞንም ማን ነው የኢትዮጵያ ዓለም ብርሃኖች ያ ሊቅ ማን ነው ብለው ይጠይቃሉ። ከዚህ ቀደም ይህንን ሊቅ በተመለከተ ሊቁ እንደ ግብራቸው ተብሎ ነው ፌላሌም ሌሞንም መጽሐፍ ላይ የተጻፈውና ይሄ ሊቁ እንደ ግብራቸው ለሀገሩ ታላቅ ነገርን በማድረጉ ምክንያት ለኢትዮጵያ ትንሳኤ ከተሰወሩ አባቶች ጋር በመሆን ወደ ዋሻ ውስጥ በመግባት እጅግ ትልቅ ነገርን ለኢትዮጵያ እየሰራ ባለበት ሰዓት ላይ እንደታሰረ በበረሃ እንደታሰረ እና ከዛ ከታሰረበት በረሃ ውስጥ ደግሞ ስውራን አባቶች በስውር እንደወሰዱትና በአሁኑ ጊዜ ለኢትዮጵያ ትንሳኤ ቅዱስ ያሬድ ባዘጋጀው በጎንደር ከተማ አናት ላይ በሚገኝ ስውር ቦታ ላይ ከነ ንጉስ ቴዎድሮስ ጋር እንዳለ ይገልጻል ፌላሌም ሌሞን መጽሐፍና እንደምታስታውሱት ወይም ደግሞ description ላይ link ኡን ተጭናችሁ መርሃ ግብሩን አዳምጡት። ይህ ሊቅ ማን ነው? እውነት ሊቁ እንደ ግብራቸው የሚባል በእውነቱ ዓለም ላይ አለ ወይ ብለን ጠይቀን ታሪክን ፈትሸን ያቀረብንበት ሁኔታ አለ። አዎ፣ አንድ ታላቅ ሊቅ አሉ። ሊቁ እንደ ስራቸው ይባላሉ። ልክ ፌላሌም ሌሞንም ላይ በተጻፈው መሰረት እንግዲህ ለኢትዮጵያ ታላቅ ነገርን በሚሰሩበት ጊዜ በህወሓት አማካኝነት ታስረው የት እንዳሉ እንኳን ቤተሰቦቻቸው ሳያውቁ እስከ አሁን ድረስ አይታወቅም። በዚህ አሁን ባለንበት መንግስትም እንዲፈቱ ጥያቄ ቀርቦ ቢሆንም እስካሁን ድረስ የተሰጠ መልስ የለም። ሊፈቱም አልቻሉም አሉ እና ሊቁ ማን ነው ብለው ጠይቀዋል ዓለም ብርሃኖች። እስቲ የሊቁ እንደ ስራቸው አግማሴን ታሪክ ሄዳችሁ አንብቡና ፌላሌም ሊሞን መጽሐፍ ላይ በምን መልክ እንደተጻፈ መርምሩ። እንግዲህ ሳታውቁ ሰውን አታስቱ እና ይሄንና ይሄንን መሰል ማን መልስ በቀላሉ የሚገኘውን ነገር እነሱ ግን በመፍራትና እውነቱ ሲገለጥ የነሱ ፀሐይ እንደሚጨልም በማወቃቸው ፌላሌም ሌሞንም የተሰኘውን ታላቅ መጽሐፍ በጥቂት ማጣፈጫ እውነት በብዙ ውሸት የታጨቀ በማለት አቅርበውታል እና እጅግ እንግዲህ ከእውቀት የራቁ ሰዎች እንደሆኑ ነው የምናየውና መጽሐፉን የጻፉት የቤተክርስቲያን ሊቅ እንደሆኑ ይታወቃሉና እነዚህ ደብተራዎች እያሉ ሲናገሩም አለ ምን ይላሉ? ይቅር ይበላቸውና ፌላሌም ሌሞንም የዚህ ልብ አንጠልጣይ ልብ ወለድ ደራሲ የቅኔና የትምህርት መሸምደጃ እጽ የቃመ መሆን አለበት። ይህ ምንም ጥርጥር የሌለው ጉዳይ ነው። ደግሞም ይህ ደፋር መጽሐፍ ደራሲ የትምህርት መድኃኒት እጽ በኢትዮጵያ ትንሣኤ ለሁሉም ይሰጣል፣ ለዚያ ነው ሁሉም አዋቂ የሚሆን እንደሚል ነግረናቸዋል። ደራሲው የኢትዮጵያ ዓለም ብርሃን ዋና ተቃዋሚዎች ግራ አዝማች የሆነው የዲያቆን ዮርዳኖስ ጓደኛ ከሆነማ ሴራውና ትዕቢቱ ከባድ ነው። እንደውም ደራሲው ራሱ ዲያቆኑ ሊሆንም ይችላል። ዛሬ ቤተ ክርስቲያንን የርኩሳን መዳሪያ ያደረጓት እነዚህ የቅኔ ድግምት መድኃኒት በየጠንቋዩ ተመርተው ተሰጥተው የቃሙና በታላቅ የቤተ ክርስቲያን ማዕረግ ላይ በሁሉ ተከብረው በእግዚአብሔር ግን ተዋርደው የተዘፈዘፉ ይቅር ይበላቸው ለቃላቸውና እርኩሳን ናቸውና ዛሬ በብዙዎች ሊቃውንት ተብዬዎች በቤተ ክርስቲያን ንግስ ላይ ቅኔ ነው እየተባለ የሚጮኸው ጩኸትና ሰው ሁሉ የሚደመምበት በእልልታም የሚያጅበው ጩኸት በምን የተገኘ ይመስላችኋል? በነገራችን ላይ ብዙዎች የዘመኑ ሊቃውንት ተብዬዎች ይህንን ታላቅ ስምም ለራሳቸው የሚሸልሙ ሁሉ እነማን እንደሆኑ ታውቃላችሁ? በየጠንቋይ ቤቱ የትምህርት የቅኔ መድኃኒት እያስደገሙ ከመጽሐፈ ጽልመት እየተወዳጁ መልካ ሳጥናኤልን እየታመኑ እንደሆነ ማን በነገራችሁ? ለነገሩ አትሰሙ፣ ብትሰሙም አታስተውሉም እንጂ ነግረናችሁ ነበር፣ እየነገርናችሁም ነው። የሚሰማ ጆሮ ያለው ይስማ፣ መስማትን ይስማ ብለናል። ከዚህ ይበልጥ እዚህ ልብ ወለድ መጽሐፍ ላይ ጊዜ አናጠፋም። የሰማን ስለሰማን ወደ መደበኛው የንጽጽርና የትምህርት ክፍለ ጊዜያችን ተሸጋግረናል በማለት እንግዲህ ከሞላ ጎደል በዚህ መልክ ነው እንግዲህ በጣም የቤተክርስቲያንን ሊቃውንት በመዝለፍ የቤተክርስቲያንን ቅኔ ትልቁን የቤተክርስቲያንን ሀብት ቅኔን በዚህ መልክ በመግለጽ እነዚህ የኢትዮጵያ ዓለም ብርሃን የሚባሉት ከምንም አይነት ሃይማኖታዊ ታሪካዊ እውቀት ነፃ የሆኑ ገንዘብን ከሰው ለመሰብሰብ ኦርቶዶክስን ለማጥፋት በኢትዮጵያ ለዘመናት ሲነገር የቆየውን ትንቢት መጠቀሚያ በማድረግ ስንት ሕዝብ እያጭበረበሩ ይገኛሉና ይህንን መጽሐፍ በተመለከተም እንግዲህ በመደንገጥና በመፍራት እውነታቸውን ሐሰታቸውን ስለገለጠባቸው እውነተኛው የኢትዮጵያ ትንሣኤ ሊገለጥ መቃረቡ በሰሙ ጊዜ መጨረሻቸው ወዴት እንደሆነ ስለሚያውቁት ነገር ግን ብቻቸውን ላለመውደቅ እስከ መጨረሻው ድረስ ሰዎችን ይዘው ለመውደቅ የሳጥናኤልም ዓላማ ይሄው ነው። ሳጥናኤል መውደቁን ያውቃል፣ መጨረሻው ገሃነመ እሳት እንደሆነ ያውቃል። ግን ብቻውን ላለመውደቅ ሁልጊዜም እየተጣጣረ ይገኛል። ሰውን ከአምላኩ ነጥሎ አብሮ ወደ ገሃነም ለመውረድ ማለት ነው። እነዚህ የዓለም ብርሃኖችም መጨረሻውን ያውቁታል። እውነተኛው የኢትዮጵያ ትንሣኤ ሲመጣ፣ እውነተኛው ንጉሥ ቴዎድሮስ ሲገለጽ የእነሱ መጨረሻ ምን እንደሆነ ያውቁታል። ነገር ግን ብቻቸውን ላለመውደቅ ህዝቡን እየዘረፉትም አብሯቸው እንዲወድቅ በእጅጉ እየታገሉ ይገኛሉና እባካችሁ ልብ ያላችሁ ሰዎች ከነዚህ የጥፋት ሰዎች ተመለሱ። ይሄ እንኳን ምልክት ይሁናችሁ። በተረፈ መጽሐፉን ያላነበባችሁ ፌላ ሌምሌሞንም የተሰኘውን መጽሐፍ እባካችሁ ግዙና አንብቡ። ስለ ኢትዮጵያ ትንሣኤ በትክክል መረዳት ከፈለጋችሁ፣ ስለ መጪው የዓለም ሁነት መረዳት ከፈለጋችሁ ይህንን በቤተ ክርስቲያናችን ሊቅ የተጻፈውን መጽሐፍ አንብቡ። ከነዚህ የሐሰት አጥማጆች ራቁ። መጽሐፉን አናገኝምም ካላችሁ በኢትዮጵያ በዚህ ቻናላችን ላይ የተለያዩ ክፍሎቹን ተርከናል፣ አንብቡ። Link ላይም ደግሞ ከታሪክ ሁነት ጋር መጽሐፉ ላይ የቀረበውን ነገር በእውነት የኢትዮጵያ ታሪክ ውስጥ የተፈጸመውን በአፄ ፋሲለደስ ዘመን የተፈጸመውን ስለማሆይ ወለተ ብርሃን ተብሎ መጽሐፍ ላይ የተገለጸውን እማማ ብርሃን ስለሚባሉት በዲማ ጊዮርጊስ ስለሚገኙት እናት፣ ስለ ሊቁ እንደ ስራቸው አግማሴ ሁሉንም ከታሪክ ጋር እያዛመድን የሚያቀረብንላችሁን ሄዳችሁ ተመልከቱ። Description ላይ link ኡ አለ። አንብቡ፣ መርምሩ፣ ጠይቁ አባቶችን፣ ከጥፋት መንገድ ሁሉ ራሳችሁን ጠብቁ የሚል መልእክታችንን እናስተላልፋለን። አብራችሁን ስለቆያችሁ እናመሰግናለን። አበቃ።